አባቶች፣ ካህናት፣ መነኮሳት፣ ዲያቆናት ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ለእግዚአብሔር በአርያም ምስጋና ይሁን፣ በምድርም ላይ ሰላም ለሰው ልጅም የሰጠው በጎ ፈቃዱ። በጎ ፈቃዱ አለ። ሶስት ነገር ነው እዚህ ላይ የምናገኘው። በመጀመሪያ ደረጃ ምስጋና በአርያም፣ እግዚአብሔር ክብርና ኃይል በአርያም የተመሰገነ የተባረከ። ከዛ ቀጥሎ ደግሞ ሰላምም ለምድር ይሁን፣ ለምድርም ሰላም ይሁን። እግዚአብሔር ሰላም። ምድር ላይ ብዙ ችግሮች ነበሩ። ያነዛን ችግሮች በክርስቶስ ሰላም ለመሸፈን፣ በክርስቶስ ሰላም ለማነጽ እግዚአብሔር አምላክ ሰው ሆኖ ተወለደ። ከሰው በጎ ነገር ርቆ ነበርና የእግዚአብሔር በጎ ፈቃድም ለሰው ልጅ ሆነ ብለው መላእክት ያመሰገኑበት ወቅትና ሰዓት ነው። በዚህ የክርስቶስን ልደት ስናስብ መሰረታዊው የመንፈሳዊ ሕይወት እና የእግዚአብሔር አምላክ ከሰው ልጆች ጋር ያደረገውን ግንኙነት የምናይበት ትልቁ ኃይል በመጀመሪያ ደረጃ በሰማይ የተመሰገነው ኃያል አምላክ በሰው ልጆች ዘንድም ሊመሰገን ክብሩንና ኃይሉን ለመግለጥ ወደዚች ምድር በአካለ ሥጋ ሲመጣ በመወለድ ሕይወታችንን አነጸን። ምስጋና በሰማይ የነበረውም ለምድር ጭምር ደረሰ። የመላእክት ኃይል ከሰው ልጆች ጋር ለማመስገን እድሉን አገኙ። የእግዚአብሔር የምስጋና ምስጢር በሰማያት የነበሩ ሁሉ በታላቅ የእግዚአብሔር ክብር ከላይም ቅዱስ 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 እያሉት ከታችም ደግሞ ቅዱስ ይባል ዘንድ ጊዜና ሰዓቱን ወስኖ የሰው ልጅን ሕይወት ለመቀደስ በአካለ ሥጋ ተገኝቶ በብረት ግርግም አየነው። ስለዚህ የዮሐንስ መልእክት ምዕራፍ 3 ላይ የእግዚአብሔር ልጅ የዲያብሎስን ሥራ ያፈርስ ዘንድ ተገለጠ ይላል። የእግዚአብሔር ልጅ የዲያብሎስን ሥራ ያፈርስ ዘንድ ምን አለ ነው የሚለው? ተገለጠ። በመወለዱ የዲያብሎስ ሥራ ይፈርስ ዘንድ የሰማይ ኃይላት የምስጋና ኃይላቸውን ለሰው ልጆች ሲያካፍሉ ስብሐት ለእግዚአብሔር በሰማያት፣ ሰማይ ነበሩና በሰማያት ያለውን የምስጋናውን ክብር ወደ ምድር ይዘው መጡ። ከሰው ልጆች ጋር ኅብረት ለመፍጠር የጌታችንን ክብር ለመግለጥ በምድር ከክርስቶስ ቤተልሔም በተወለደበት ስፍራ ላይ ተገኙ። እንግዲህ ክርስቶስ ምስጋና የተገለጠበት የእግዚአብሔር ልጅ ነው ማለት ነው። ምስጋና የተገለጠበት፣ መንፈሳዊ ኃይል የታየበት፣ ምስጋና በሌለባት ምድር ውስጥ የምስጋና ኃይሎች የታዩባት እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለምስጋና የተወለደ ማን ነው ማለት ነው? መድኃኒታችን ኢየሱስ ክርስቶስ ለምስጋና ለእግዚአብሔር ክብር ተወለደ። እግዚአብሔር ሆኖ ሳለ እግዚአብሔርነትን ሲያካፍለን በበጎ ፈቃዱ ለሰው ልጆች ሕይወትን ይሰጠን ዘንድ ሞታችንን ለመሻር የእግዚአብሔር በጎ ፈቃድ። በምድር ላይ አዳም ፈርቶ ሸሽቶ ነበር። ሰላም አልነበረውም። የሰላም ኃይል ሲመጣ አፈሩ አዳም ብዙ ተቸግሮ ነበር። የእሱን ችግር በምህረት ለመለወጥ ለምድርም ሰላም ሲወለድ ንጉሱ ሰላም አለው፣ የክርስቶስ ሰላም አለው። ያ ሰላም ደግሞ መጀመሪያ በስጋውያን ሕይወት ውስጥ ውስጠኛውን ክፍል የሚይዝ ሰላም ነው። በምድርም ሰላም ለሰው ልጅም በጎ ፈቃዱ ታየ። በጎ ሙሉ በጎ ፈቃድ፣ ማንም የማይከለክለው በጎ ፈቃድ፣ የእግዚአብሔርን በጎ ፈቃድ ማንም አያቆመውም። ነገስታት አያቆሙትም፣ መኳንንቶች አያቆሙትም፣ ኃያላኖች አያቆሙትም፣ ብርቱዎች አያጠፉትም፣ ወይም አያዘገዩትም፣ ወይም አያፍኑትም። የእግዚአብሔርን በጎ ፈቃድ ማንም ስለማይችለው የክርስቶስ መወለድ የበጎ ፈቃዱ ታላቅ ምስጢር ሆኖ ሕይወታችን እንድንበት ዘንድ ይህንን መንፈሳዊ ኃይል ሰጠን። ይሄ ቃል ያለው በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ነው። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክት ናቸው እንዲህ ያሉት። መላእክት በልዩ የተስፋ ቃል ውስጥ በምድር ላይ መጥተው ከምስጋናው ኃይል በኋላም እንኳ የማያልቅ ታላቅ ተስፋን አብረው ከሰው ልጆች ጋር ተቀበሉ። ያ ታላቅ የተስፋው ቃል ለእግዚአብሔር ክብር በአርያም ይሁን፣ ክብርን ሁሉ ገለጹ። በአርያም ክብሩ ይሁን ሲሉ በምድር ክብሩ ስለበዛ ነው። ምክንያቱም ስጋ ለብሶ በግርግም ውስጥ ነበረ። ክብሩን ሲገልጹ የክብር ኃይል ለሰው ልጆች ሁሉ እንዲደርስ የእግዚአብሔር አምላክ መላእክት የዚህን የምስጋናን ታላቅ ምስጢር መግለጽ ቻሉ። በልጅነት ሕይወት አገኙት። አምላካቸው ሆኖ ሳለ በታናሽ ብላቴናነት በድንግል ማርያም እቅፍ ውስጥ አገኙት። ከላይም አመስግነው ሲወርዱ ከታችም ክብሩን አዩ። ክብሩን ለመግለጽ እድሉን የሰጠን ያ የመጀመሪያው የተስፋው ቃል ወደ ፍጻሜ ሲመጣ ክብር በአርያም ይሁን፣ ክብር በአርያም ይሁን። ለሰው ልጅ ስላደረገው ድንቅ ነገር የምስጋናን ምስጢር ከሰው ልጅ ጋር ለማመስገን መላእክት በራሳቸው በጎ ጊዜ፣ በጎ ፈቃድ፣ በጎ ወቅት አገኙ። ከሰው ልጆች ጋር በብሉይ ኪዳን ውስጥ እንዲህ አይነት ምስጋና መላእክት ሲያቀርቡ አልታዩም። ግን በክርስቶስ መወለድ መላእክት መጥተው ከእረኞች ጋር ሲያመሰግኑ የምናገኘው ከሰማያዊው ኃይል ሁሉ በላይ የተሰጠንን ክብር እንድናውቅ አግዘውናል። ምክንያቱም ጌታችንን አመስግነዋል ከእመቤታችን ጋራ። ደግሞም ይሄ ምስጋና ክብሩ የተገለጠው በእመቤታችን ሕይወትና ሕልውና ውስጥ ነው። እግዚአብሔር እናት ሳይኖረው የሰው ልጆችን እናት እናት አድርጎ በግርግም ውስጥ ተወለደ። የእናትነት ክብርን መልሶ አሳየን። ፈጣሪያችን ሆኖ ሳለ፣ አምላካችን ሆኖ ሳለ እንደገና የሰማይ ክብሩን ለኛ ሲል በሕይወታችን ውስጥ ለመጀመር ድንቅ ፈቃዱ ሆኖ በሚሞተው ስጋችን ላይ ክብሩን አየነው። ክብሩን የምናየው ደግሞ በሚከተሉት መንገድ ውስጥ ነው። አንደኛ በስጋ ተገለጠ። ሁለተኛ በመላእክት ተመሰገነ። ሶስተኛ በስጋ ሲገለጥ የሰው ልጅን እናት አደረገ። የሰው ልጅን እናት፣ የሰው ልጅን ሕይወት በመውደድ ክብሩን አየነው። በዚህ ጊዜ ነው እንግዲህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ ምድርም የክርስቶስ ሰላም ተካፋይ ሆነች። አዳም ወደ ጫካ ሸሽቶ የነበረበት የፍርሃት ዘመን እንዲቀር ክርስቶስ ሰላምን ሰጣት። በሌላ መልኩ ደግሞ ምድርም ተረግማ ነበረ። እሾክና አሜከላ ይብቀልብሽ ብሏት ነበር።
የሚወለደው ትውልድ ከዚህ ቃል አንጻር እሾህ እየሆነ ይወለድ ነበር። ለምሳሌ ቃየል ለአቤል እሾሁ ነበር የሆነው። የምድር እርግማን ከሚበላው ሰብል ጋራ የተያያዘ ነው። እርግማኑ አብሮ ከሰው ልጆች ሕይወት ጋር እየተያያዘ ፍዳን፣ መከራን፣ ስደትን፣ ጥምን፣ ረሃብን፣ ችግርን፣ ጥላቻን፣ ጦርነትን፣ አመፃን ሁሉ እርግማኗ ምድር በራሷ የተቀበለችው ዕዳ ነበር እና ያንን የቀድሞውን የእርግማን ኃይል ለመሻር ክርስቶስ በዛችው በተረገመችው በአዳም ምክንያት በተረገመችው ምድር ተወለደና ሰው ሆነ። ለምድርም ሰላም ይሰጣት ዘንድ በጎ ፈቃዱን ገለጠ። ስለዚህ በመጀመሪያ ደረጃ ምድር ሰላም እንድታገኝ የእግዚአብሔር አምላክ የመወለድ ሕግ ዋነኛው የተስፋው ቃል ነው ማለት ነው። ለምን በምድርም ሰላም ብሏል። ያ የመጀመሪያውን እርግማን ሻረላት። የሾህና የአሜኬላ ዘመን ይቀር ዘንድ በክርስቶስ ኃይልና ጥበብ እንድትባረክ በአካለ ሥጋ በሰዎች ሕልውና ይመላለስባት ዘንድ ፍቅሩ ሆነ። እንደ ሰው እየተመላለሰ ባረካት። እንደ ሰው እየሄደ፣ እንደ ሰው እየኖረ፣ እንደ ሰው በዋሻ ውስጥ እያደረ እስካሁን ድረስ አለ። በኢየሩሳሌም በደብረ ዘይት ተራራ ላይ በሚያድርበት ጊዜ ዋሻ ነች፣ ዝም ብሎ ዋሻ ናት እና ሁለት ቀዳዳ አላት። ጥጉ ለስላሳ አፈር ነው። እዛ ላይ ነበረ የሚተኛው እና ዋሻው እስካሁን ድረስ ክርስቶስ ያረፈበት ተብሎ ታጥሮ ይጎበኙታል። አንዳንዶች ፎቶግራፋቸውን እዛ ቦታ ላይ ያስቀምጣሉ፣ ደብዳቤ ይጽፋሉ። ጌታ ሆይ ይቅር በለን የሚሉ አሉ። በየሀገሩ ቋንቋ የተጣሉ ወረቀቶች ታገኛላችሁ ጌታ የሚያድርበት ቦታ ላይ። እና ያችን ሾህና አሜከላ ይብቀልብሽ የተባለችው ምድር የክርስቶስ ሰላም በመወለድ አገኘች። ለምን? ሰላም በምድር ይሁን፣ በአሬጽ ሻሎም፣ በምድር ላይ ሰላም ይሁን ብለው መላእክት ይህንን ታላቅ ምስጋና አቀረቡ። የመወለዱ ሕግ አንደኛውና ትልቁ ለምስጋና ክብር፣ ሁለተኛው ለምድር ሰላም፣ ሶስተኛው ለሰው ልጅ በጎ ፈቃዱን ለመግለጽ ነው ማለት ነው። በጎ ፈቃዱ ደግሞ ማንም በሕይወታችን ውስጥ ሊገባ የሚችል አልነበረም። እርሱ ገብቶ ሞታችንን ሞቱ ሕይወታችንን ሕይወቱ አደረገና ሞታችንን ለመሻር በልጅነት ጸጋና ሞገስ ወደ ሕይወታችን መጣ። ስለዚህ ልደቱን ስናስብ፣ የክርስቶስን ልደት ስናስብ የእኛንም የመወለድ መንፈሳዊ ሕግና ኃጢአታችንና በደላችንን ሽሮ በልጅነት ጸጋና ሞገስ ጎብኝቶን እንዴት በባህሪያችን ላይ የሰጠውን ታላቅ ስልጣን እንድንገነዘብ ያግዘናል። ለምድር ሰላምን ከመስጠቱም ባሻገር ለሕይወታችንም ኃይል ይሆን ዘንድ ይህንን ሰላም አጎናጸፈን። በጎ ፈቃዱንም ስናይ ከሰውነታችን ከውስጡ ጀምሮ እስከ ውጭው ድረስ ያለው አካላችንን ወደደ። የሚሸቱ የነበሩትን ሁሉ በፍቅሩ እየጎበኘ ኃይል ከኔ ወጣ እያለ ያነጋግራቸው ነበረ። አይሸሻቸውም ነበር፣ አይርቃቸውም ነበር። ምን ላደርግልህ ትወዳለህ እያለም ይጠይቅ ነበር። የእግዚአብሔር በጎ ፈቃድ ከሰው ልጆች በጎ ፈቃድ ጋር ሲስማማ ምሕረቱ ወዲያውኑ ይፈጥን ነበር። አይ ዘንድ ነው ሲሉ እይ እምነትህ አድኖሃል፣ የዳሰሱትንም በሰላም ሂጂ ብሎ በማሰናበት ፍቅሩንና በጎነቱን ገለጸልን። ይሄ ነው ለሰውም በጎ ፈቃድ። የተቆጣበት ጊዜ አልነበረም። ሲደበደቡትም የሚያደርጉትን አያውቁትም በማለት የይቅርታን ኃይል ገለጸ። ይሄ ነው በጎ ፈቃዱ። የበጎ ፈቃዱ ምስጢር አንደኛው ይሄ ነው። የተራቡ ጊዜ እንጀራ አላችሁ አላቸው። 5 እንጀራ ነው፣ አይበቃም፣ ለዚህ ሁሉ ሕዝብ አይበቃም፣ አይበቃምን ደቀ መዛሙርቱ አወጡት። እስቲ አምጡት። ወደ ላይ ዓይኖቹን አንስቶ ባርኮ አሁን በለመለመው መስክ ላይ አስቀምጧቸዋል። ዳዊት እንደተናገረው በለመለመ መስክ ያሳድረኛል፣ በረፍቱ ዘንድ ይመራኛል እንዳለው የእግዚአብሔር በጎ ፈቃድ ሆነና እሱ የባረከውን እንጀራ በልተው ሁሉም ጠገቡ። ምክንያቱም የእግዚአብሔር ምንድን ነው በጎ ፈቃድ፣ በመወለዱ ምንድን ነው በጎ ፈቃድ። ማንም አላስገደደውም። ለአብርሃም የገባውን በጎ ፈቃድ፣ ለይስሐቅ የገባውን፣ ለያዕቆብ የገባውን፣ ከዛም ለነ ኖህ የገባውን፣ ለነቢያት ተናግሮ የገለጸውን፣ በተስፋው ቃል ኪዳን ለነበሩት ሁሉ የገለጸላቸውን በጎ ፈቃዱን ወደ እውነት ሲያመጣው ወደ ዘመኑ ፍጻሜ ላይ ሲደርስና ሲያበቃ የተስፋው ቃል መዳረሻ ላይ ኢየሱስ ክርስቶስ በአካላችን አካል በባህሪያችን ባህሪያችንን ወዶና አፍቅሮ በበጎ ፈቃድ ተወለደ። በጎ ፈቃዱ ነው። ይህንም በጎ ፈቃድ ማንም ሊከለክለው አልቻለም። አሳደዱት፣ ጠሉት፣ መስቀል አሸከሙት፣ ገረፉት፣ ደበደቡት። ተጠማሁ ሲል እንኳ የጭካኔያችን ብዛት ሆምጣጤ ነበር የተሰጠው። እንደ ወንበዴ እንደ ሽፍታ ተቆጥሮ ይህ ሁሉ በጎ ፈቃዱን እስካሁን ክፍለ ጊዜ ድረስ አንድም ጊዜ በመላእክት ሰማያዊ ቁጣ አልተቃወምም። አንድ ወቅት ላይ የናዝሬቱ ኢየሱስ እኔ ነኝ ሲላቸው ሰማያዊ ኃይሉን ገልጾባቸው ወድቀዋል። እኔ ነኝ ሲላቸው ከነመንፈሳቸው ነው የወደቁት። እኔ ነኝ ሲል መቋቋም በፊቱ አልቻሉም ነበረ። አለመቻላቸውን ካሳያቸው በኋላ እጁን ሰጠና ታሰረላቸው። እጁን ሰጠ። የእግዚአብሔር በጎ ፈቃድ፣ በጎ ፈቃዱ በብዙ መንገድ ምስማር ሲያዘጋጁ ሁሉ አስርሃለሁ ሲል ሁሉ ጲላጦስ በተደፋፈረ ቃል ሲናገር ከእጃችን አታመልጥም ሲሉት ሁሉ ምንም አላለም። ለሰውም በጎ ፈቃድ። በዚህ በበጎ ፈቃድ ውስጥ ቤተክርስቲያን ቆማለች። ይህንም በጎ ፈቃድ ለማጥፋት ነው ሰይጣን ሁል ጊዜ የሚታገለን። እግዚአብሔር ለኛ የሰጠውን በጎ ፈቃድ ለማጥፋት ለማዳከም በብዙ መንገድ ሲፈታተነን ይኖራል። ወደዚህ ስትመጡ የመንፈሳዊ ሕይወት በጎ ፈቃድ ነው። የሱ የልደቱ በጎ ፈቃድ ነው። እምነት የበጎ ፈቃድ ኃይል መግለጫ ነው። ተገዶ ከሚያምኑት ይልቅ በበጎ ፈቃዱ ውስጥ ኖረው የክብሩን ኃይል የተረዱ እና በዛ ክብር ውስጥ ኖረው ሰማያዊ ጸጋን የወረሱ የበጎ ፈቃዱ የቃል ኪዳን ልጆች አሉን። የቃል ኪዳን አባቶች አሉን። የቃል ኪዳን ወገኖች አሉን። የእግዚአብሔር በጎ ፈቃድ እንደዚህ ነው። ለሰውም በጎ ፈቃድ ብለው ሲናገሩ መላእክት ታይቷቸዋል። በአጠቃላይ ከሰው ልጅ ሕይወት ጋር ያለውን ህብረት ከሚገባ በላይ አድንቀው ይህንን ሰማያዊ ተስፋ ምስጋና ለሰው ልጆች ሰጥተዋል። ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያል ሁል ጊዜ ይህን የመላእክት ድምፅ ተቀብለን እናመሰግናለን ማለት ነው። መላእክትና ሰው የተገናኙበት ልጅ ኢየሱስ ክርስቶስ ነው። መላእክትና ሰው የተግባቡበት በምስጋና ቃል ምስጢር ያወጡበት ጊዜና ዘመን ቢኖር ይህ የልደቱ ክፍለ ጊዜ ነው። የጌታችን ልደት ክፍለ ጊዜ እንግዲህ ምስጋና የሚገለጽበት ልደት፣ ሰማያዊ ሰላም ለምድር የሚሰጥበት ልደት፣ የእግዚአብሔር በጎ ፈቃድ የሚገኝበት ልደት እያከበርን ነው ማለት ነው። ታዲያ ይህን ልደት ዲያብሎስ ለመለወጥ ብዙ የጥፋት ልጆችም እንዲወለዱ ይታገላል። በጎ ፈቃድ የሌላቸው፣ በጎ ሕሊና የሌላቸው፣ በጎ አእምሮ የሌላቸው፣ በጎ መንፈስ የሌላቸው ልጆች እንዲወለዱ በጣም ይታገላል። በብዙ መንገድ ዲያብሎስ እየደከመ ነው። ጌታ በተወለደበት ዘመንም ሄሮድስ ለበጎ ፈቃድ የተወለደ አልነበረም፣ ለክፉ ፈቃድ የተወለደ ነበር።
ሄሮድስ ሲወለድ ይሄ ምስጋና አልመጣም። ክርስቶስ ሲወለድ ግን የእግዚአብሔር ኃይልና ክብር ጸጋና ሞገስ ተገለጠ። ሄሮድስ የእርሱ ፈቃድ ጥፋት ነው። የእርሱ ፈቃድ ሞት ነው። የእርሱ ፈቃድ ሕፃናቶችን ሁሉ እንኳ ማጥፋት ነው። የክርስቶስ ፈቃድ ለሰው ሁሉ በጎ ፈቃድ ነው። አትገደድም። በበጎ ፈቃድ ውስጥ ነው ኃይልህ ያለው። በበጎ ፈቃድ ውስጥ ነው ጥበብ ያለው። ከዚህ በጎ ፈቃድ ስንለይ የክፉን ፈቃድ እንቀበላለን። ግድ ነው። ሕይወታችን የሁለት ነገር ጦር ሜዳ ነው፣ የመንፈሳዊውም የዓለማዊውም። በዓለማዊው ክፉ ኃይል ይዋጋናል። በመንፈሳዊው ደግሞ መንፈሳዊው የሆነ የክፋትና የጥፋት መንፈስም ይዋጋናል። በእግዚአብሔር በጎ ፈቃድ ውስጥ ኃጢአታችንን ይቅር የሚልበትን ኃይል እንዲያገኝ እድሉን ካልሰጠን በእውነት አስቸጋሪ ነው። ለኃጢአተኞች የመጣ መሆኑንም ለመግለጽ በበጎ ፈቃዱ እንዲህ ብሏል። የሰው ልጅ የጠፋውን ሊፈልግ መጥቷል በማለት በዘኪዎስ ምስጢር ውስጥ ያንን እናገኛለን። ኃጢአተኛው ዘኪዎስ ሾላ ላይ ሲወጣ የዘኪዎስ በጎ ፈቃድ እና የጌታ በጎ ፈቃድ ተገናኘ። ዘኪዎስ ሆይ ፈጥነህ ውረድ አለው። ዛሬ በአንተ ቤት እውል ዘንድ ይገባኛል አለ። ራሱን ለዘኪዎስ የበጎ ፈቃድ ኃይል መግለጫ ሆነው። ከዛ በጣም ደስ አለው። ሌሎቹ ደግሞ አጉረመረሙና አይ በቃ ይሄ ዝም ብሎ ነው፣ ከኃጢአተኛ ጋር አይደል እንደሚውለው፣ ከአመፀኞች ጋር አይደል የሚውለው አሉ። የእግዚአብሔርን በጎ ፈቃድ አላወቁትም። በመላእክት የመጣውን መንፈሳዊ ኃይል ረድኤት ሊገነዘቡ አልቻሉም። ሁሉም ወደ ኋላቸው ተመልሰው፣ እሱ ግን ከዘኬዎስ ጋር ዋለ። የእግዚአብሔር በጎ ፈቃድ ታዲያ ምን አለ መሰላችሁ? ለዚህ ቤት ዛሬ መዳን ሆኗል አለ። አያችሁ፣ ሲወለድ ለእንዲህ አይነት ነው። ቤቱን ሁሉ ፈወሰው። አንተ የአብርሃም ልጅ ነህ አለና ደግሞ አብርሃምንም አስታወሰበት። በዘኬዎስ ሕይወት ውስጥ አብርሃምንም አስታወሰው። እግዚአብሔር ስሙ የተመሰገነ ይሁን። ለሰው ልጅ ምን ፈቃድ አለ? በጎ ፈቃድ። የእግዚአብሔር በጎ ፈቃድ ይሄ ነው። በቃ ለብዙ ዘመን የነበረውን አብርሃምን ለዘኬዎስ ሕይወት አባት አደረገው። የእግዚአብሔር በጎ ፈቃድ ነው። ምን ይደረግ ታዲያ? እነዛ ፈሪሳውያን የዘኬዎስ በአብርሃም ስም ሲጠራ በጣም ተናደዱ። ይናደደ እንዴት አብርሃም አንተ ድሮ እንዴት የአብርሃም ልጅ ነው ትላለህ? ይሄ ቀማኛ ነጣቂና ቀራጭ አይደለም እንዴ? የቀራጮች አለቃ አይደለም እንዴ? እንዴት እንደዚህ ብሎ ያ እንትን ይላል ብለው የእሱም በጎ ፈቃድ አላወቁትም። ብዙዎቻችን የእግዚአብሔርን በጎ ፈቃድ አናውቀውም። ስለዚህ በራሳችን ፎርሙላ ስለምንሄድ ተደነጋግረን ተደነባብረን በብዙ መናፍስት ተወረን ተከበን ግን ክርስቲያኖች ነን እንላለን። አዎ ነን። ግን ቢሆንም ከጠላት እጅ ያላመለጥነን፣ በመናፍስት የተጠቃነን፣ በክፉዎች እጅ ውስጥ ጉዳት የደረሰብነን፣ የኛ በጎ ፈቃድ ተምታቶብናል። የእሱን በጎ ፈቃድ ለመለየት ኃይል አንሶናል። ልደቱን ስናከብር ያው እንደ አሕዛቡ ሆነናል። ጥዶች እየቆረጥን ነው። ይህንን ግን ታሪክ ታውቃላችሁ። እነዚህ ኢሉሚናቲና እነዚህ ባፎሜት የሚባሉት የውጭው ዓለም ነጮቻችን ለኛ አሁን አንዳንድ ነገር የሚያሳዩን የእኛን እንድንተውና የእነሱን እንድንይዝ እኮ ነው የሚያደርጉት። ስለዚህ ጥድ ቆርጠን ምን ብለን የክርስቶስን ልደት ብለን የምናከብረው እነሱ ድሮ ዛፍ እየቆረጡ አዳም የሸሸበት ዛፍ ነው። ስለዚህ አዳም ራቁቱን ሆኖ በነበረበት ጊዜ በለስ በልቶ የተደበቀበት ነው እና የአዳም መደበቂያ ማስታወሻችን ነው ብለው እኮ ነው ጥዱን ዛፉን ቆርጠው ልደት ውስጥ ያስገቡት። ይህንን አታውቁም? እቺ ከላይ ደግሞ ጌጣጌጧ ፍሬዋ ደግሞ የሞትን ፍሬ የበላበት ማስታወሻ እኮ ነው። ላዩ ላይ ድቡልቡል ነገር እያደረገን አይደለም የምናከብረው። አዳም ሲሞት ያን ፍሬ በልቶ ስለነበረ እንኳን ሞተልን እያልን እኮ ነው ልደቱን የምናከብረው። አዳም እንኳን ሞተልን፣ እንኳን በዚህ ዛፍ ውስጥ ተራቁቶ ተደበቀ፣ እንኳን ከእግዚአብሔር ሸሽቶ በዚህ ዛፍ ውስጥ ቆየልን። ስለዚህ አንተ ዛፍ ሆይ ለሞት ምክንያት የሆነውን አዳም ከልለህልናልና ስለ ሞት ዋጋ እናስታውሳለን እያሉ እኮ ነው ጥዱን እንደዛ እኮ ነው።